እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር ሲመጣ፣ ወደዚች ምድርም ከመምጣቱ በፊት ዓለምን ሲፈጥረውና ሲያከናውነው፣ ገና ዓለም ከመፈጠሩም በፊት እኔና እናንተ ከዚህ ቅዱስ ቦታ ቁጭ ብለን ቃሉን እየሰማንና እግዚአብሔርን እንድናመሰግን በእግዚአብሔር ዘንድ የታወቀ ነበረ። በእኛ ዘንድ ግን የተሰወረ ቢሆንም እሱ ያውቃልና እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ከፈጠረ በኋላ እንዲሁም ከእሱ እንዳይርቅ ትእዛዛትን በሰጠው ጊዜ እነዚያን ሕጎችና ትእዛዛት በማፍረሱ ምክንያት ከእግዚአብሔር ርቆ የነበረ ሰውን ለማቅረብ ሲል እግዚአብሔር ኢየሱስ ክርስቶስ ሰው ሆኗል። ሰው ከሆነ በኋላ የሚያስፈልገው ተከታይ፣ ከእሱ ጋር አብሮ የሚሮጥ ሩጫን የሚችል ሰው እግዚአብሔር መምረጥ ስላለበት ከዚህች ዓለም ውጣ ውረዷ የበዛባት፣ ግፉ ከበዛባት ዓለም፣ ድካሙ ካለባት፣ ጭንቀቱ ከበዛባት ዓለም እጅግ የተመረጡ ብዙዎች አሉ። እስመ ብዙኃን ጽዉዓን ወኅዳጣን ኅሩያን፣ የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው ይላል። የተመረጠ በእግዚአብሔር ቤት በጣም ብዙ አለ፣ ካወቅንበት ማለት ነው። ካላወቅንበት ግን ጥሪ ብቻ ሆኖ ነው የሚቀረው። እግዚአብሔር ነዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም። ዓለም ሳይፈጠር የተዘጋጀላችሁ አላችሁና እናንተ የአባቴ ቡሩካን የተቀደሳችሁ ምዕመናን ኑ ወደ እኔ ይላል። ይህ ቃል እንዴት ያስደስታል ወገኖች! እግዚአብሔር ኑ እያለ ጥሪ ይጣራል። ሰው ደግሞ ጥሪውን ለማክበር ዝግጁ አይደለም። ሰው ለሆዱ ጥሪውን ዝግጁ ሆኖ ይቀርባል። ወደ እግዚአብሔር ለመንግሥተ ሰማያት ምግብ የተጠራ ሰው ብዙ ሆኖ ሳለ ወደዛች ቤት ለመግባት ግን ጥቂቶች ሆነናል ወገኖች። እና ከዚህ ውጣ ውረድ ዓለም ካለበት 12ቱን ሐዋርያት የመጀመሪያ የመረጠበት ክፍል ነው። ከእነዚያ መካከል አንዱ ማቴዎስ ነው። ኅሩይ እመጸብሓን፣ ግብር ከሚያስገብሩ፣ ቀረጥ ከሚያስቀርጡ፣ ዛሬም እንደሚታወቀው ይታወቃል በእናንተ አይደለ? ያው ያቺ ግብሯ የመክፈያ ጊዜ ስትደርስ እንዴት እንደምንጨናነቅ እናውቀዋለን። እና ማቴዎስ ይህ ስራ ስለነበረው የለም፣ ለአንተ የሚገባ ይህ አይደለም፣ አንተ ለዚህ ዓለም ግብር ሳይሆን ማስቀረጥ ያለብህ የመንግሥተ ሰማያትን ግብር ነው አለ። የዚህ ዓለም ግብር ስታስቀርጥ ገንዘባቸውን ነው የምታስከፍለው። ለመንግሥተ ሰማያት ግብር ስታስቀርጥ ግን አለ እነሱ ሕይወታቸውን ነው የምትባርከው። እንዳይሞቱ ሕያዋን ታደርጋቸዋለህ፣ እንዳይጨነቁ ታረጋጋቸዋለህ፣ እንዳያዝኑ ታስደስታቸዋለህ። እና ስለዚህ አንተ የተመረጥክበት ዓላማ ይህ አይደለም። እንግዲያ ምንድን ነው? የመንግሥተ ሰማያት ደስተኞች ሆነው የሚኖሩ ልጆችን መፍጠር ነው አለው። ከዚያም በኋላ እሺ አለና ተከተለ። ወገኖቼ እሺ ብለናል። ወገኖቼ ኦሆ ትብልዎ ለእግዚአብሔር በረከተ ምድር ትበልዑ። እነሆ እግዚአብሔርን እሺ ብትሉት በምድር ላይ በረከትን ታገኛላችሁ። እግዚአብሔር ይባርካችኋል። በሄዳችሁበት ሁሉ መንገዳችሁንም ሆነ ስራችሁን፣ ትዳራችሁንም ሆነ ልጆቻችሁን እግዚአብሔር ይባርካዋል። ምን ስትሉ? እሺ ስትሉ። እሺ ስትሉ፣ እሺ ልንል አስፈላጊ ነው ወገኖቼ። ቤተ ክርስቲያን ላይ ስንመጣ አድርጉ የምንባለውን ነገር ሁሉ ቤተ ክርስቲያን ባዘዘችው ስርዓት መሰረት የምንሄድ ከሆነ እውነት እላችኋለሁ የተባረከ ትዳር ይሰጠናል። ዛሬ በትዳራችን ላይ እንዲህ የምንበጣበጠው ነገር የሚመጣ ምን ስለሆነ ነው? የተባረከ ትዳርን ይዘን ስለማንኖር ነው።
ለዚያ ነው ማቴዎስን መረጠው። ከዚህ በኋላ ከተመረጠ በኋላ ጌታችን ኢየሱስ ክርስቶስ 33 ዓመት ከ3 ወር ካስተማረ በኋላ እንግዲህ በኋላ እኔ ከእናንተ ጋር አይደለሁኝም። በምን? በአካል በመንፈስ ከእናንተ ጋር ነኝ። ስለዚህ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ እናንተ ሂዳችሁ እኔ እንዳስተማርኳችሁ ባስተማርኳችሁ ልክ አንድም ሳታጎሉ አንድም ሳታጎድፉ ሂዳችሁ አስተምሩ። አስተምራችሁም ደግሞ የእኔ ተከታዮች የእኔ ደቀ መዝሙሮች ማለት የእኔ ልጆች እንዲሆኑ አድርጓቸው፣ የመንፈስ ልጆች እንዲሆኑ አድርጓቸው አለ። በዚህም ጊዜ ሐዋርያት ትእዛዛቸውን አከበሩ። ይህን ዓለም ዕጣ በዕጣ ተከፋፍለው ከሄዱ በኋላ በየአህጉረ ስብከታቸው እያስተማሩ ሳለ ምንም እንኳ ባስተምራቸው ሞኝ ያዙትና ወረቀት ላይ ያረፈ ነገር ምን አይልም አይጠፋም ነውና ነገሩ። ማቴዎስ አይ የሰው ልጅ አእምሮ ደካማ ነው፣ ያስተማርኩትን ትምህርት ይዞት ላይኖር ይችላል። በዓለም ላይ የተወሰነ ሰው ሀሳቦቹ ብዙ ናቸው። ስለዚህ በሀሳብ ላይ ሀሳብ ሲጨማመርበት የእግዚአብሔርን ቃል ይረሳል። እኔ ግን የሆነች ነገር ጽፌ ባስቀምጥላቸው በረሱት ጊዜ ያችን መጽሐፍ አንስተው ሲያነቡ እግዚአብሔርን ያስቡታል። እግዚአብሔርን ካሰቡት ደግሞ ወደ እግዚአብሔር ቤት ይሄዳሉ እንጂ ከእግዚአብሔር ቤት ርቀው ወደ ሰይጣን ቤት አይሄዱም። ስለዚህ የዲያብሎስ የግብር ልጆች ከሚሆኑ የእግዚአብሔር የጸጋ ልጆች ቢሆኑ ይሻላል አለና ማቴዎስ 28 ምዕራፍ ያለውን መጽሐፍ ታላቅ ተብሎ የሚጠራውን መጽሐፍ የወንጌል መጻሕፍትን ጻፈልን። ከዚያ ላይ ነው ጌታችን ኢየሱስ ክርስቶስ ገና ሲያስተምር በምሳሌም እንበለ ምሳሌም ነው ያስተማረ። በምሳሌ ማለት ምሳሌ መስሎ መናገር ማስተማር፣ በሚገባው ነገር ሰው እንኳን ምሳሌ ሳይመስል ተመስሎለት በሚያየው በሚያደርገው ራሱ በአካሉ ላይ ባለው ነገር ቢማር ሀሳቡ ካልተመለሰ፣ አይምሮ ካልተመለሰ፣ ልቦናው ካልተመለሰ ሊያውቅ አይችልም። ለምን? ተበትኗልና። እግዚአብሔርን የሚያስብበት ልቡና ዜሮ ሆኗልና የእግዚአብሔር ሕልውናው በእሱ ቤት ጠፍቷልና አያውቀው። ግን የሚሰበሰብበት ልቦናውን የሚያመጣበትን እግዚአብሔር ሲያስተምር ልክ ያ የአምስት ገበያ ያክል ሕዝብ ይከተለው የነበረው አይታችሁታል። እኩል ትምህርቱን እየሰማ ነው። ክርስቶስ ሲያስተምር ብፁዓን ብፁዓን እያለ እንበለ ምሳሌ ያስተማረው ትምህርት ያለ ምሳሌ እናንተ ብፁዓን ናችሁ፣ ምን ካደረጋችሁ? መልካም ነገር ካደረጋችሁ እናንተ ብፁዓን ናችሁ፣ መንግሥተ ሰማያት የእናንተ ናትና። እናንተ በዚህ ዓለም ሳላችሁ የምታስታርቁ ከሆነ እናንተ ሽማግሌዎች በእኔ በእግዚአብሔር ቤት ብፁዓን ናችሁ፣ መንግሥተ ሰማያት የእናንተ ናትና አለ። እናንተ ምጽዋትን የምታደርጉ ምጽዋት መልካም ነገር ነው። ይህች ምጽዋት በዚያች ትቆያችኋለች፣ መንግሥተ ሰማያት የእናንተ ናትና። ይህ የእሱ ያለ ምሳሌ ያስተማረው ልክ በሚገባው መጠን መልካም ነገር ማድረግ መልካም እንደሆነ ለማንኛውም ሰው የተሰወረ ነገር አይደለም። ክፉ ነገር ደግሞ ክፉ ነገር እንደሆነ በማንኛውም ሰው ላይ የታወቀ ነገር ነው። ታዲያ ለምንድን ነው ሁልጊዜ ንስሐ ግቡ የምትሉን? እኛ ንስሐ መግባት አቅቶን ነው ልትሉ ትችላላችሁ። ታዲያ አቅቷችሁ ነው እንጂ አቅቶን ነው እንጂ ንስሐ መግባት። ዛሬ ንስሐ እንገባለን እንላለን፣ ተመልሰን እንተዋለን። ዛሬ የእኛ እህቶቻችን፣ ወንድሞቻችን፣ አባቶቻችንና እናቶቻችን ሥጋ ወደሙን ሲቀበሉ አይ ዛሬ ምን ለሥጋ ወደሙ መብቃት አለብኝ እንላለን። ሀሳቡን እናስባለን እንጂ ግን አናደርገው።
ለዚያ እኮ ነው እንድናደርገው ነው እንድንፈጽመው ነው ትምህርቱ የሚያስፈልገው። ትምህርቱማ እኮ አንድ ጊዜ ክርስቶስ ብቻ ነው ያስተማረው። እንዴት አደራችሁ? እና ክርስቶስ ሲያስተምር በምሳሌ ሲያስተምር ገበሬን የንግድናውን ነገር ቢነግረው አያውቀውም። ነጋዴውን ደግሞ የገበሬውን ጥበብ ቢነግረው አያውቀውም፣ አያውቀውም። መምህራንን ደግሞ የገበሬውን ነገር ወይም ደግሞ የንግድናውን ነገር በሂሳብ ቢያውቀው በአሰራሩ፣ ባከታተሉ፣ ባካሄድ አያውቀውም፣ አያውቀውም። እንዴት ማትረፍ እንደሚችል ሂሳቡን ቢቀምረው ሊያከናውነው ይችላል። መስራት ሰርቶ ግን እንዴት ማትረፍ እንደሚችል አያውቀውም። ለዚያ ነው ለነጋዴ በወርቅ በብር እየመሰለ፣ ለገበሬው በዘር ልክ በሚዘራው ልክ፣ እንደገና ደግሞ ለሴት ደግሞ በእርሾ እየመሰለ፣ በእርሾ እየመሰለ ያስተምራቸው። ከዚያ መካከል ካህኑ ዛሬ ያነበበልን በዘር ለገበሬ በተሰጠው ምሳሌ ያስተማረው ነው። ሲጀምር እንዲህ ይላል። ወናሁ ወፅአ ዘራኢ ከመ ይዝራእ ወእንዘ ይዘርእ ቦ ዘወድቀ ውስተ ፍኖት። ናሁ ወፅአ ዘራኢ ከመ ይዝራእ፣ እነሆ ገበሬ ዘርን ሊዘራ ወጣ ይላል። ወእንዘ ይዘርእ ቦ ዘወድቀ ውስተ ፍኖት፣ እነሆ ሲዘራ ደግሞ በመንገድ ላይ የወደቀ አለ። በየት አለ ወገኖቼ? ተናገሩ እንጂ፣ እንዴት አደራችሁ? በየት የወደቀ አለ? በመንገድ ላይ የወደቀ። ተርጓሚያን ሲያቀኑት እንዲህ ይላሉ። አይ፣ እንዲሁ አውቆ በመንገዱ ላይ የበተነው አይደለም አሉ። እንግዲያ እንደው ሲበትን በዚያ በእርሻው ላይ ሲበትን ስንጥር ስንጥር ብሎ በመንገድ ላይ የወደቀውን ነው አሉ። ሲያስተምር ይህ ሁሉ ምሳሌ አለው። ወመጽኡ አዕዋፈ ሰማይ ወበልዕዎ፣ እነሆ የሰማይ አዕዋፍ መጥተው በመንገድ ላይ የወደቀውን አፈር ያላገኘውን ዘር ገበሬው አንጠርጥሮ ለቅሞ እንክርዳዱን ሁሉ ለይቶ ጥሩ የሆነ ዘርን መርጦ በእርሻው ላይ ሊበትን የፈለገውን በሜዳ ላይ በመንገዱ ላይ ወደቀበት። እነዚያ ሳይለፉ ሳይግሩ እግዚአብሔር ባዘዘላቸው መሰረት መጥተው ያንን በመንገድ ላይ የወደቀውን ዘር በሉበት ይላል። እንዲህም ብሎ አላቆመም። አራት ነገሮችን ነው የተናገረ። ወቦ ዘወድቀ ዲበ ኰኵሕ፣ በጭንጫ ላይ የወደቀ አለ። እስመ አልቦ ሥር፣ ስር ግን የለውም። እስመ አልቦ መሬት ለዕመቁ፣ ለመሬቱ ጥልቅነት የለውም ነበርና በጭንጫ ላይ የበቀለ ነበር። ወሶበ ሠረቀ ፀሐይ መጽለወ ወየብሰ። እነሆ ፀሐይ በወጣ ጊዜ ፀሐዩ ሲመታው ይሃ በጭንጫ ላይ የበቀለው ምንም ስር ያልሰደደ ይሃ ዘር ፀሐይ ስለመታው ጠወለገ፣ ደረቀ። እስመ አልቦ ሥር፣ ስር የለውምና ይለናል። በምን ላይ የወደቀ ወገኖቼ? በጭንጫ ላይ፣ በአለት ላይ ማለት ነው። በአለት ላይ ገረገንቲ በሆነ ላይ ይህ ማለት ነው። በጭንጫ ላይ ወድቆ አፈር ሳያቅፈው ልምነት ስለሌለው የሚደግፈው ነገር ስለሌለ ፀሐይ ሲመታው ደረቀ። የሚደግፈው ነገር የለምና። ደጋፊ አስፈላጊ ነው ወገኖቼ። በተለይ በዚህ ዘመን ደጋፊ አስፈላጊ ነው። ደጋፊ ከሌለው መኖር አይቻልም፣ አይደለም? አዎ፣ አይቻልም፣ አይቻልም። እና ደጋፊ ያስፈልገው ነበር ማለት ነው። ያ ዘር ደጋፊ ስለሌለው ደረቀ ብሎ አስተማረ። ይህ ሁለተኛው ነው። ሶስተኛው ወቦ ዘወድቀ ውስተ ሦክ፣ በእሾህ መካከል የወደቀ አለ። በምን መካከል? በእሾህ መካከል። በእሾህ መካከል የወደቀ ዘር አለ። ወበቂሎ ሦክ ወሐነቆ፣ ወበቂሎ ጠበቆ ሦክ። በበቀለ ጊዜ እሾሁ አንቆ ያዘው ከወገቡ ላይ።
በእሾሁ መካከል የበቀለ ዘር ነበረ። መብቀሉ ግን መልካም ነው። ከበቀለ በኋላ ገበሬው ዘሩን አይቶታል፣ ቡቃያው አስደስቶታል። ነገር ግን ደግሞ እንዳያፈራ ከወገቡ ላይ የሚያፈራበትን እሾሁ አንቆ ያዘው፣ አንቆ ያዘው። ስለዚህ ሳያፈራ ቀረ፣ ሳያፈራ ቀረ። ምን ብሎታልና? እሾሁ አንቆ ይዞታልና ለፍሬ ሳያበቃው ቀረ አለ። ይህ የሦስተኛው ምሳሌ ነው። አራተኛው ወቦ ዘወድቀ ውስተ ምድር ሠናይት፣ በመልካም መሬት ላይ የበቀለ ዘር ነበር። ቦ ዘ60 ወቦ ዘ100 ወቦ ዘ30፣ 30፣ 60፣ ደግሞ 100 ፍሬ ያፈራ ነበረ ይለናል። ይህ ነው መልካም መሬት ያልነው እርሳችን ይህ ነበረ። ገበሬው ለፍቶ ጥሮ ተበድሮም ሆነ ገዝቶ መልካም ነገር ነው ብሎ በመሬቱ ላይ ተጨንቆ የዘራውን ዘር በበተነ ጊዜ ነው የሚለው። ያ መልካም ገበሬ ስለዘራው ዘሩ መልካም ነገር ነውና የወደቀው። ከመልካም ነገር ላይ ያለ ሰው መልካም ነው። ከበጎ ሰው ላይ የተወለደ በጎ ልጅ ነው የሚሆነው። ከመጥፎ የተወለደ ልጅ ደግሞ መጥፎ ነው የሚሆነው። ለምን? የሚያየው መጥፎ ነገር ነውና፣ የሚሰማው ክፉ ነገር ነውና። ልክ ሰው ከሚሰማው ይልቅ በዓይን አይቶ መረዳት እጅግ እጅግ ቀላል ነው። መስማትማ እኮ ሁሉንም ነገር እንሰማዋለን። የተሰማ ነገር ግን አይያዝም። ይያዛል እንዴ? እኛ ግን በስም መሰለኝ እንትን የምንለው እንጂ በዓይናችን አይተን የምንከተለው የምናምነው ነገር ያለ አይመስለኝ። በዓይናችን አይተን የምናየው ነገር በጣም ትልቅ ነገር ነው። እስቲ ተመልከቱት፣ ከጉልላቱ ላይ ምን ይታያችኋል? በአንድ ድምፅ ሆናችሁ መልሱልኝ። ምን ይታያችኋል? መስቀል። መስቀሉን ስንመለከት ማንን እንመለከታለን? እሱ እኮ ነው የሚያጽናናን ወገኖቼ። የምንጽናናው እኮ እሱ ነው። መስቀሉን ስንመለከት ክርስቶስ ለእኛ ያደረገው ሁኔታ አይምሯችንን ይነካል። የራሳችንን አካል ስንመለከት እግዚአብሔር ትዝ ይለናል። እጃችንን ስንዘረጋው ክርስቶስን እንመስላለን። ዓይናችንን ስንመለከት ይህንን ዓይን የሰጠኝ ብለን እናመሰግነዋለን። በተጓዝን ጊዜ እግዚአብሔር እናመሰግነዋለን። የማይጓዙ ሰዎች አሉና። ስንሰማ እግዚአብሔር እናመሰግነዋለን። የማይሰሙ ሰዎች አሉና። እጃችንን ስራ ስንሰራበት ስናከናውንበት ደስ ይለናል። ስራ የማይሰሩበት ሰዎች አሉና። ይህ እኮ ነው የሚያስደስተን እግዚአብሔር። እግዚአብሔር ከሰጠን ነገር ሁሉ እስኪ የከፋ ነገር ንገሩኝ ወገኖቼ። ምንም ነገር የከፋ ነገር አልሰጠንም። እኛ ለእግዚአብሔር የከፋ ነገር ሆነንበታል ወገኖቼ። ለምን? እስበሳችን አልተግባባንማ። እግዚአብሔርን ከመከተል ይልቅ ሰውን መከተል አብዝተናልና ወገኖቼ፣ እስቲ እግዚአብሔርን እንከተል ወገኖቼ። ሰው ዛሬ የሚኖረው የራሱን ስራ ለማከናወን ሲል ነው። እግዚአብሔርን ለመከተል ሳይሆን፣ ቤተ ክርስቲያንን ለመስራት ሳይሆን የራሱን ቤት ሊሰራ ነው ሰው የሚሮጠው። መልካም ነው፣ የራስን ቤት ስራ መስራት መልካም ነው። ነገር ግን ደግሞ የሚቀድመው የሚከተለን የራሳችን ቤት ሳይሆን የእግዚአብሔር ቤት ከሰራን ነው። ለዚህ ነው እና በመልካም መሬት ላይ የወደቀ ዘር ነበረ። ያም ዘር ደግሞ በቀለ። ከበቀለም በኋላ ደግሞ መልካም የሆነን ምርት ሰጠ ነው የሚለው። ሰጠ። ተርጓሚያን ሲተረጉሙት ቦ ዘወድቀ ውስተ ፍኖት፣ በመንገድ ላይ የወደቀ ዘር የተባለ ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚች ዓለም መጣ። ከመጣ በኋላም ደግሞ አስተማረ። ሲያስተምር ግን በልበ ዝንጉዎች ላይ ወደቀ ነው የሚለው። በምኖች ላይ ወገኖቼ? ፍኖት መንገድ የተባለ ልበ ዝንጉዎች ናቸው። የእግዚአብሔርን ቃል እየሰሙ የማይተገብሩ ሰዎች ልበ ዝንጉዎች መንገድ ተብለዋል። መንገድ አውላላ ነው ወገኖቼ፣ ካላሰብነው ቦታ ላይ ያደርሰናል። አንዱን መንገድ ይዘን በተከተልን ጊዜ ይህ መንገድ ከጥፋት ያደርሰን ከመልካም ነገር ያደርሰን አናውቀው መንገድ ነውና፣ ስለዚህ ልበ ዝንጉዎች ተብለዋል። መንገድ ክፉም ደጉም ይሄድበታል። መንገድ እንዴት አደራችሁ? መንገድ ክፉ ሰውም መልካም ሰውም ይሄድበታል፣ ይመላለስበታል። ግን ይህ ሁሉ ስለሄደበት ግን መንገዱ ሁሉ መልካም ነገር ነው ብለን እናስባለን? አይደለም። ይህ መንገድ ከክፉ ቦታም ሊያደርሰን ይችላል። ሕይወታችንንም ሊያጠፋው ይችላል። እንደገናም ደግሞ እኛን ለእኛ የሚሆን መንገድ ጥሩ መንገድ ሊሆን ይችላል። ለዚህ ነው ክርስቶስ አስተማረ፣ ነገር ግን በመንገድ ላይ ነው የወደቀው ማለት በልበ ዝንጉዎች ላይ ሰምተው እንዳልሰሙ የሚሆኑ፣ እያዩ የማያዩ፣ እየሰሙ የማያደርጉ ሰዎች በዚህ ዓለም ስለሞሉ ማለት ነው። ወመጽኡ አዕዋፈ ሰማይ ወበልዕዎ፣ እነሆ የሰማይ አዕዋፍ መጥተው ምን አሉት? በሉት ነው የሚለው። በሉት። ለምን? የሰማይ አዕዋፍ የተባሉ እነማን ናቸው? አጋንንት ናቸው። ሌሎችሳ መናፍቃን ናቸው ይላቸዋል። ለምን? በልበ ዝንጉዎች ላይ የወደቀ ትምህርት ነበር። ይህንን ትምህርት አጽንተው ባለመያዛቸው፣ አያችሁ፣ ልክ አጥብቀው ባለመያዛቸው ምክንያት ክደት ኑፋቄን ባስተማሩት ጊዜ፣ መከራ ባመጡበት ጊዜ ይህ ልበ ዝንጉ ሰው ክደቱን ቀጠለ ነው የሚለው። ምኑን ትቷልና? የተማረውን ትምህርት ረስቷልና። ሰው ኃጢአት የሚሰራው ምን ሲሆን ነው? መልሱልኝ እንጂ ምን ሲሆን ነው? ትምህርቱን ሲረሳ ነው። ትምህርቱን ከረሳ ደግሞ እግዚአብሔርን ይረሳ። ለምን? ክርስቶስ የመጣው ምንድን ላደርግ ነው አለ። ኢመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ። እነሆ እኔ በዚህች ምድር ላይ የመጣው ምን ላደርግ ነው አለ። ጻድቃንን ልጠራ አይደለም፣ እንግዲያ ኃጥአንን ለንስሐ ልጠራ ነው የመጣው ነው ያለ። ታዲያ እኛ ለንስሐ የተጠራን ሰዎች ከሆን ንስሐ መግባት እንጂ በኃጢአት ላይ ኃጢአት፣ በበደል ላይ በደል ማድረጉ ምን ተገቢ ነው ብላችሁ ታስባላችሁ? ለዚህ ነው። ስለዚህ በመንገድ ላይ ስለወደቀ የሰማይ ወፎች በሉት። ምን ስላልለበሰ፣ አፈር ስላላገኘ መንገድ ላይ ላይና የወደቀው። በልበ ዝንጉዎች ላይም ደግሞ የወደቀ ትምህርት አጥብቀው አልያዙትም። በምን? በትምህርት፣ በንስሐ፣ ቤተ ክርስቲያን ላይ በመመላለስ፣ ሕግጋትን በመጠበቅ፣ እግዚአብሔርን በመከተል ትምህርቱን አላጸኑትምና አጋንንት በመጡ ጊዜ እንዲክድ አደረጉት ነው የሚለው። በዚህ ጊዜ ካደ። ስንት ሰው ነው የካደ ወገኖቼ? እግዚአብሔርን የካድነው ብዙዎች ነን። በሃይማኖት አይደለም፣ በኃጢአት ስንቶቻችን ክደነዋል። እግዚአብሔርን መካድ እኮ በሃይማኖት አይደለም። እግዚአብሔር ሆይ አንተን አላምንህም ማለት ብቻ አይደለም። እግዚአብሔር ያዘዘውን ስራ መጣስ፣ አለመስራት፣ አለመተግበር እግዚአብሔርን መካድ ነው። እግዚአብሔርን መካድ ነው። ዘኢያአምንዎ ለእግዚአብሔር ክህድዎ ዝንቱ። ዘኢያአምንዎ ያላመነው ሰው እግዚአብሔርን እሱ እግዚአብሔርን የካደ ነው። ለምን? ትእዛዛቱን አፍርሷልና ነው የሚለው ዮሐንስ አፈወርቅ። ስለዚህ ወደ እግዚአብሔር ቤት መምጣት ብቻ ተገቢ አይደለም። አሁን እዚህ መጥተን ቃለ እግዚአብሔር መስማት መልካም ነገር ነው ወገኖቼ። እንዴት መታደል ነው! ይህንን ቃለ እግዚአብሔር የማይሰሙ፣ ሥጋ ወደሙን ሳይቀበሉ የቀሩ፣ ቤተ ክርስቲያንን ለአንድ ቀን እንኳ ሳይመለከቷት በስመ ክርስቲያን ብቻ ክርስቲያን እየተባሉ የሚጠሩ ሰዎች በጣም ብዙዎች ናቸው።
ብዙዎች ናቸው። ወደ እግዚአብሔር ቤት ግን መምጣት ያቃታቸው። እናንተ ብቻችሁን ስትመጡ ከቤት ግን የቀረ ሰው አለ እንዳለም ታውቃላችሁ። እነዚያ ሰዎች ግን አያሳዝኗቸውም ወገኖቼ? የቁም አስከሬን የሚባለው እኮ እንደዛ አይነት ሰው ነው። በዚህ ዓለም ሳለ እግዚአብሔርን ሳያውቀው የሞተ። መቼ ነው እግዚአብሔርን የምናውቀው? ስለዚህ ልበ ዝንጉዎች አትሁኑ ነው የሚላቸው ሐዋርያትን መልእክቱ። ዋናው የትምህርቱ ጽንሰ ሐሳብ ትምህርቱን ከሰማችሁ በኋላ እናንተ ሰዎች ትምህርቱን ትምህርት አልባ አታድርጉት፣ ተግብሩበት፣ አከናውኑበት ነው የሚለው። ወቦ ዘወድቀ ዲበ ኰኵሕ፣ በጭንጫ ላይ የወደቀ ደግሞ አለ። ጭንጫ ተብሏል። ይሄ ስፋ አእምሮ የሌለው እማራለሁ አውቃለሁ እያለ ሳይማር ሳያውቅ የቀረ፣ ንስሐ እገባለሁ እያለ ንስሐ ሳይገባ የቀረ፣ አስታርቃለሁ እያለ ሳያስታርቅ የቀረ፣ እታረቃለሁ እያለ ሳይታረቅ የቀረ ይህ ጭንጫ አለት ተብሏል። የማያስገባ ማለት ነው። ምንም የሌለው። እግዚአብሔር አምላክ ከዚህ ይጠብቀን። በእውነት ብዙዎቻችን ከዚህ ርቀናል። እስኪ አሁን እንደው እግዚአብሔር ከቤታችን ገብቶ፣ ቤት የተባለ ልቦና ነው፣ አይምሮ ነው። እስኪ እግዚአብሔር ይፈትን ልበ ወኩልያተ አይደለም የሚለው? ልብንና ኩላሊትን መርምሮ የሚያውቅ እግዚአብሔር ነው። እውነት እግዚአብሔር የኔንና የእናንተን ልቦና እና ኩላሊት መርምሮ የሚያውቅ ነውና ቢመረምረን በእውነት እዚህ መቆም ይቻለን ነበር? አይቻልም፣ አይቻልም። ግን ከባቴ አበሳ ስለሆነ እግዚአብሔር ይህንን ኃጢአት ይቅር ብሎናል፣ እንዳይገለጥ ሆኗል። እንደ ብሉይ ኪዳን ትምህርት ቢሆን፣ እንደ ብሉይ ኪዳን ምዕመናን ብንሆን ወገኖች ከዚህ መቀመጥ አይቻልም። ታስታውሳላችሁ፣ በሙሴ ዘመን ላይ የሙሴን ስልጣን ለመቃወም የአሮንን ክህነት ለመውሰድ እነዚያ የብሉይ ኪዳን ሊቀ ካህናት የተባሉት እነሱን ሲያሳድዷቸው የተደረገውን ነገር አላያችሁምን? በኢሳይያስ ዘመንስ ደግሞ ዖዝያን ያደረገውን ነገር አላያችሁምን? የለም። የእሱን ምስፍና ያንተን ክህነት እኔ መውሰድ አለብኝ ብሎ ከቤተ መቅደሱ ላይ ገብቶ ሊያጥን ሲገባ ያ ኃጢአት የሆነበት ነገር በግንባሩ ላይ ለምጽ ሆኖ ሲወጣበት፣ ኃጢአተኛ ሰው እኮ በብሉይ ኪዳን እንዲህ መቀመጥ አይችልም ነበረ። ዛሬማ ክርስቶስ ከባቴ አበሳ ስለሆነ፣ የኔንና የእናንተን ኃጢአት የሰወረ ስለሆነ፣ ማለት ምን ማለት ነው? ክርስቶስ ሰው በሆነ ጊዜ፣ ሥጋን በለበሰ ጊዜ ሕያው የሆነ መለኮትን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሲዋሃድ ያ ኃጢአታችን መለኮት ደምስሶልናል ወገኖች፣ እንዳይወጣ አደረገው። ካሳ ማለት ይህ ነው እንጂ እንደ ብሉይ ኪዳን ምዕመናን እኮ ብንሆን በእውነት ስንቱ ኃጢአት በዚህ ተጽፎ ያልቅ ይሆን ወገኖች? በጣም ከባድ እኮ ነው። ግን ይህንን ሁኔታ ሁሉ እግዚአብሔርን ረስተነዋል። ከነ ኃጢአታችንን ብንመጣ እንኳ ኃጢአታችንን እያሰብን ክርስቶስን መጥራት አቅቶናል ወገኖች። ለመቼ፣ እስከ መቼ ድረስ? እስከ ማእዜኑ ታነክሱ በክልኤሆን ጌጋየክሙ ለእመ ቤለ አምላክ ኪያሁ አምልኩ ወኪያሁ ስብሑ። እነሆ እስከ መቼ ድረስ በሁለት ሐሳብ እያነከሳችሁ ትኖራላችሁ? በሁለት ሐሳብ የተባለ ምንድን ነው? ሐሳብ ብዙ ነው፣ ሁለት ብቻ አይደለም። እዚህ ጋር የሚናገረው ኤልያስ ሐሳቡን አይደለም። የሰው ሐሳብማ ብዙ እኮ ነው ወገኖቼ። ስለ ዓለም እናስባለን። በዓለም ውስጥ ያለውን ሐሳብ እንዘርዝረው ብንል በወረቀት ላይ ሰፍሮ ሰፍሮ አያልቅም። የመንግሥተ ሰማያትንም ሐሳብ እንሰብስበው እንሰብስበው ብንል አንሰበስበውም። አንድ ክርስቶስን ግን ስናስብ ይሰበሰባል። የሚናገረው እዛ ላይ እናንተ ምዕመናን ነኝ እያላችሁ በዚህ ዓለም እያላችሁ አንድ ጊዜ ክርስቶስን ትከተላላችሁ ማለት መከራ ሲመጣባችሁ ክርስቶስን ታስባላችሁ። መከራው ከእናንተ ላይ ሲወገድ ደግሞ ክርስቶስን ትተውታላችሁ። ስለዚህ እስከ መቼ ድረስ ነው አንድ ጊዜ ክርስቶስን እያላችሁ አንድ ጊዜ ደግሞ ገንዘብን እያመለካችሁ የምትኖሩት? ለዚህ ነው ክርስቶስም ደግሞታል። እናንተ ለገንዘብ ነው ወይስ ደግሞ ለእግዚአብሔር የምትገዙታል? ሁለት አምላክ አይኑራችሁ ነው ያለ። ሁለት አምላክ ሰው ያለው ነው። ከዚያ በላይ ሞልቶናል ወገኖች። እንዲያ እንዳንሆን ነው የሚያስተምረው። እና ንስሐ ገብተን ሥጋውን ደሙን ተቀብለን የክብር ወራሾች እንድንሆን እርሱ መልካም ፈቃድ ይሆንልን። ለዚህ ነው በጭንጫ ላይ የወደቀ ጭንጫ አይምሮ ትምህርት እማራለሁ፣ ዛሬማ በቃ ቤተ ክርስቲያን ሄጄ ትምህርት ተምሬ መልካም ስራ የምሰራበትን፣ ከትዳሬ ጋር የምግባባበትን፣ ልጆችን የማሳድግበትን ጥበብ ይዤ እመጣለሁኝ። ከዚያም በኋላ ደግሞ እኔ ሥጋው ደሙን እቀበላለሁኝ ብለን እናስባለን። እናስበዋለን እንጂ አንፈጽመውም። እንድንፈጽመው ነው የምንናገረው ወገኖች። እርግጥ ያለንበት ዘመን ለዚያ ላያበቃን ይችላል፣ ይስበናል። ዓለሙ ሳቢ ነው ወገኖች። አንዱን ስንጎትተው አንዱ ይመጣል። የዚህ ዓለም ነገር ውጣ ወረዱ በጣም ከባድ ነው። እንደዛ ነውና ወቦ ዘወድቀ ውስተ ሦክ፣ ይህ ደግሞ እንደ ዝም ብሎ ያልታደለ ማለት ነው። ያልታደለ እንደው ንስሐ ገብቶ፣ ለዚህ እኮ ነው ቅዱስ ጴጥሮስ ምን አለ? እናንተ አለ ተመልሳችሁ እንደ ውሻ ትፋት ወይም ደግሞ እንደ እሪያ አጥቢያ የምትሆኑ ምን ሆናችሁ ነው? ከልብ ገብአ ኀበ ጢአሁ። እነሆ ውሻ ተመልሶ ወደ ትፋቱ ይመለሳል። ወደ ትፋቱ ይመለሳል። ምን? ውሻ የበላውን ነው ስንናገረው ለሆዳችን ሊያቅለሸልሽ፣ ለአእምሯችን ሊያስጨንቅ ይችላል። ውሻ ግን አስተማሪ ነው። እንዴት አደራችሁ? ውሻ በባህሪው መጥፎ ነገር አለበት፣ መልካም ነገር አለበት። እየሰማችሁ ነው? አዎ፣ ውሻ በባህሪው መጥፎ ነገር አለበት። መጥፎ ነገር የበላውን ከፊታችን ላይ ተፍቶ መልሶ መብላቱ ነው። መልካም ነገሩ ደግሞ የእኛን ሕይወት የሚጠብቅ መሆኑ ነው። አይገርምም? እኛ ተኝተን ምንም ባላሰብነው ሰዓት ባልጠበቅነው ጊዜ መጥቶ ጠላት ለማጥፋት በተነሳበት ጊዜ ከእንቅልፋችን የሚቀሰቅስ መልካም እረኛ ነው። መልካም እረኛ። ለዚህ ነው ቅዱስ ጴጥሮስ ያስተማረበት እኮ፣ እናንተ አታውቁም እንጂ ከቤታችሁ ላይ ያለን ውሻን ብትመለከቱ ያስተምራችኋል እያለ ነበር የሚያስተምራቸው። እና ሰው ውሻ ወደ ትፋቱ ይመለሳል ማለት የሰራውን ኃጢአት ንስሐ ይገባበታል። ንስሐ ከገባበት በኋላ ተመልሶ ደግሞ ያንን ኃጢአት መስራቱ ነው። እና ለምን ትሰሩታላችሁ? እናንተ ትታችሁት ንቃችሁት አልነበረ? ለምን ተመልሳችሁ ወደ ጥፋታችሁ ትገባላችሁ ነው የሚለው። እና ተመልሰን ወደ ኃጢአታችን እንዳንገባ እግዚአብሔር አምላክ ይጠብቀን። ወቦ ዘወድቀ ውስተ ምድር ሠናይ ይህ ነው። ንስሐ የገባበትን ሰው ተመልሶ ኃጢአት አይሰራም። ለምን? ንስሐ ገብቷልና። ንስሐ ሲገባ ደግሞ ተምሮ ነው። ካልተማረ አያውቅም። ካላወቀ ንስሐ አይገባም። ያወቀ ሰው ንስሐ ይገባል። ለምን? የመንግሥተ ሰማያት ጣዕሟን ያውቃልና። አንትሙ ዘእግዚአብሔር ወእግዚአብሔር ለክሙ፣ እናንተ የእግዚአብሔር ናችሁ፣ እግዚአብሔር ደግሞ የእናንተ ነው ይላል። እስቲ ይህንን ቃል አብረን እንበለው። እግዚአብሔር የእናንተ ነው፣ እናንተ የእግዚአብሔር ናችሁ። እንዴት ያስደስታል ወገኖቼ! የእግዚአብሔር ከሆነ እኛ፣ እግዚአብሔር የእኛ ከሆነ ታዲያ የሚያስፈራን የሚያስጨንቀን ምኑ ነው? የማያስፈራ እረኛ፣ የማያጨናንቅ አስደሳች አምላክ እያለልን ታዲያ የምንጨነቀውን ነገር መሰብሰብ ምን አስፈለገ?
የምናዝንበትን ነገር ማምጣቱ ምን አስፈለገ? ለዚያ ነው ልክ በዚህ ዓለም ስትኖሩ ውጣ ውረዱ ብዙ ነው። ተርጓሚያን ሲያስተምሩ ይህንን ገልብጠው ሕጋውያን፣ መነኮሳት፣ ሰማዕታት በሦስት ነገር ረድፍ አድርገው አስተምረውበታል። ሰማዕታትን እንደ በጎ ልጅ፣ መነኮሳትን እንደ በጎ አገልጋይ፣ ሕጋውያንን ደግሞ እንደ በጎ ሎሌ አድርገው አስተምረውበታል። እነማን? የኔና የእናንተ አባቶች መምህራን ሊቃውንት ናቸው። ይህንን ወንጌል ሲተረጉሙ ሰማዕታት እንደ በጎ ልጅ ናቸው ማለት በጎ ልጅ አባቱ ሳለ እንደ አባቱ ይወጣል ይወርዳል። አባቱም ከሞተ በኋላ አባቱ ያደረገውን የሰጠውን ርስት ይዞ በአባቱ ርስት ይኖራል። ከዚያ በኋላ ደግሞ ይሞታል። እናንተም እንደዚህ ሁኑ። አባታችሁ እግዚአብሔር ነው። አባታችሁ እግዚአብሔር ይወጣል ይወርዳል። እናንተ ሐዋርያት እንደ ልጅ ናችሁና እንደኔ ውጡ ውረዱ ማለት አስተምሩ ማለቱ ነው። እኔ ከሞትኩ በኋላ ደግሞ እኔን ምሰሉ፣ ተመሃሩ እምኔየ፣ ከእኔ ተማሩ። ምንን? መልካም ነገርን። እኔ ለመልካም ነገር ሙቻለሁኝ። እናንተም ደግሞ ስታስተምሩ የኔ ደቀ መዛሙርት ለማድረግ ስትሮጡ ሰይፍ ቢያመጡባችሁም እንኳ እንዳትፈሩ ነው ያለ። ለምን? የሃ ልጅ ከአባቱ ጋር ሲወጣ ሲወርድ እንደኖረ እናንተም ከኔ ጋር ስትወጡ ስትወርዱ ኑራችኋል። እኔ በገባሁበት በወጣሁበት ማለት ነው። ስለዚህ ይህ ትምህርት መጀመሪያ ለሐዋርያት ነበር። በሰርክም እንማራለን፣ በሳምንትም እንማራለን፣ ወርሃዊ በዓልም እንማራለን። ግን መማሩ ብቻ ጥቅም አይሆንም። መተግበር ነው ዋናው። መስራት፣ ማከናወን፣ ወደ እግዚአብሔር ቤት መምጣት፣ መመለስ፣ መልካም ቅን መሆን፣ አስታራቂዎች ሁነን ሽማግሌዎች በሽምግልናችን፣ የጎልማሳነት ዘመን ያለ ደግሞ በጎልማሳነቱ ዘመን የሚሰራው መልካም ነገር እንደሆነ አውቀን የእግዚአብሔር ልጆች ሆነን እግዚአብሔር የኛ ሆኖ የመንግስቱ ልጆች እንድንሆን የእርሱ መልካም ፈቃዱ ይሁን። ወስብሐት።